ሰላም ጤና ስጥልን ክቡራንና ክቡራት ተመልካቾቻችን፣ እንደምን አላችሁ? የሀዲያ ስፖርት መሰናዶ ዛሬ በልዩ ዘገባው ከጃጁራና ከሆሳና ከተማ የያሆዴ ካፕ ፍጻሜ ውድድርን የምናዘጋጅላችሁ ይሆናል ማለት ነው። ከሆሳና ታሪኩ አበራ፣ እኔም ደግሞ ከጃጁራ ከተማ የፍጻሜውን ውድድር ወደ እናንተ የማደርስ ይሆናል። የፍጻሜ ውድድር በጃጁራ ከተማ ለ40 ቀናቶች ያክል ሲካሄድ ቆይቶ ፍጻሜውን አግኝቷል። በ17 ቡድኖች መካከል በአራት ምድብ ተከፍሎ ሲደረግ የነበረው ውድድር ፍጻሜውን ሲያገኝ ሳተላይት ከከቤራዎቹ ጋር ተገናኝቶ ነበር። ሳተላይት 1-0 በሆነ ውጤት አሸንፏል። ታዲያ ይህንን ኩነት የዋንጫ ስነ ስርዓት እንዲሁም የሜዳሊያ ከመድረክ ደግሞ የከንቲባውንና አልፎም የስፖርት ጽሕፈት ቤት ኃላፊውን ንግግር ለእናንተ የምናደርስላችሁ ይሆናል። በዚህ ውድድር ኮከብ ተጫዋቾች እንዲሁም ደግሞ ኮከብ ግብ አግቢ፣ ኮከብ ግብ ጠባቂ እንዲሁም አሰልጣኞችን ወደ እናንተ የምናቀርብ ይሆናል። ያሆዴ ካፕ ማለት በሀዲያ ዞን ውስጥ በሁሉም ወረዳዎችና ከተማ አስተዳደር መካከል የሚካሄድ የክረምት ወር ውድድር ነው። ይህንን ውድድር በደማቅ ሁኔታ በተለያዩ ወረዳዎችና ከተማ አስተዳደሮች በዚህ ሳምንት ፍጻሜውን እያገኘ ይገኛል። በቀጣይ ሳምንት በሆሳና ከተማ በወረዳዎችና በከተማ መስተዳደሮች መካከል በዞን ደረጃ የሚካሄድ ውድድር ይቀጥላል ማለት ነው። አሁን ከከተማ አስተዳደሩ የንግግር መልእክት በኋላ ተመልሰን የምንገናኝ ይሆናል። ከኛ ጋር ቆይታችሁ አይለይ እንላችኋለን።
ስፖርት ለወዳጅነት ነው። ስፖርት ለሰላም፣ ስፖርት ለፍቅር፣ ስፖርት ለአብሮነት እንደሆነ ይታወቃል። አሁን አሁን ስፖርት ከማህበራዊ ጠቀሜታ ባለፈ ኢኮኖሚም ላይ ትልቅ ሚና እየተጫወተ እንዳለ ይታወቃል። ከዚህ አንጻር ከተማችንን በምንወስድበት ሰዓት በሁሉም የስፖርት ዘርፍ ትልቅ potential አቅም ያለን እንደሆነ የሚታወቅ ስለሆነ በቅርቡ የወንዶች የእግር ኳስ፣ የሴቶች የእግር ኳስ፣ የእጅ ኳስና ሌሎችም ላይ እየተሰራ ያለው ስራ የዚህ አመላካች በመሆኑ በዚሁ ሂደት ከማህበራዊ ዘርፍ ከመዝናኛነት ባለፈ ኢኮኖሚንም ከማመንጨት አንጻር ከጃጁራ ብዙ የሚጠበቅ ነው የሚሆነው። በተለይም እንደ ዞናችንም በስፖርት ልማቱ ዘርፍ ላይ ጃጁራ ትልቅ አቅም ተደርጎ የሚወሰድ ስለሆነ የጃጁራ መንግስትም የጃጁራ አስተዳደርም በዚህ በስፖርት ዘርፍ ላይ ያለውን አቅም በሙሉ በማሟጠጥ ከህዝቡ ጋር፣ ከህብረተሰቡ ጋር፣ ከነዋሪው ጋር በመሆን ትላልቅ ስራዎችን ለመስራት አቅደን በምንንቀሳቀስበት ወቅት ላይ የሚደረግ የያሆዴ ካፕ ጨዋታ መሆኑ፣ ውድድር መሆኑ ውድድሩን ልዩ ያደርገዋል። በዚህ መሰረት ጨዋታው ወይም ውድድሩ ጀምሮ እስኪያበቃ ድረስ አስተዋጽኦ ላበረከታችሁ በሙሉ የከተማው ነዋሪዎች፣ ተጫዋቾች፣ ደጋፊዎች እና ሌሎችም ልባዊ ምስጋናዬን እያቀረብኩኝ ይህ ዲሲፕሊን፣ ይህ አብሮነት፣ ይህ ፍቅር፣ ይህ መተሳሰብ ከዚህም በኋላ ተጠናክሮ እንዲቀጥል ጥሪዬን አቀርባለሁኝ። በመቀጠልም የጃጁራ ከተማ አስተዳደር በስፖርት ዘርፍ ትልቅ ትኩረት በመስጠት ዘመናዊ ስቴዲየም ለመገንባት ዲዛይን እየተሰራ ባለበት ወቅት ላይ እንገኛለን። ልጆቻችን እንኳን ደስ ያላችሁ፣ እንኳን አደረሳችሁ ለማለት እፈልጋለሁ።
መሰናዷችን እንደቀጠለ ነው የሚገኘው። በጃጁራ ከተማ በተካሄደው የያሆዴ ካፕ ውድድር ላይ ኮከብ ግብ ጠባቂ በመሆን ያሸነፈው ግብ ጠባቂ ካጠገቤ ይገኛል። አረጋ፣ እንኳን ደስ አለህ። በቅድሚያ ኮከብ ግብ ጠባቂ በመባል።
እንኳን አብሮ ደስ ያለን።
ውድድሩ እንዴት ነበረ?
ውድድሩ አሪፍ ነው። ጥሩ እየተካሄደ ነው። ምርጥ ነው። አሁን እኔ በእኔ በኩል የሚያስተላልፍ ነገር ምርጥ ነው ብዬ ነው የሚያስተላልፈው።
እንደ አጠቃላይ በውድድሩ ላይ ምን አይነት ጊዜ ነበር ያሳለፋችሁት?
ያው በምርጥ እየሄደ ነው። በጸጥታ ምክንያት በምን ምክንያትም በሁሉ ነገር ምርጥ ነው። አሪፍ እየተካሄደ ነው።
በቀጣይ ያው በሆሳና ከተማ በዞን ደረጃ የሚካሄድ ውድድር አለ። ለዛ ውድድር ያው ትመረጣለህ ብዬ ተስፋ አደርጋለሁ። ኮከብ ግብ ጠባቂ ከመሆንም አንጻር እንደ ጃጁራ ከተማ ምን ለማሳካት ትፈልጋለህ?
በቃ ዋንጫ ይዘን እንደምንመጣ ነው ተስፋ የሚያደርገው እኔ በበኩሌ። በቃ ጥሩ ተጫውተን ውጤት ይዘን እንመጣለን ብዬ እጠብቃለሁ።
አሁን ደግሞ ካጠገቤ የሚገኘው አሰልጣኝ ወንድሙ ጠዲሶ ነው። የሳተላይቶች አሰልጣኝ በመሆን ከሳተላይቶች ጋር ዋንጫ ማንሳት ችሏል። እንደ አጠቃላይ የሻምፒዮን ስለሆናችሁ እንኳን ደስ አለ።
እንኳን አብሮ ደስ ያለን።
ውድድሩ እንዴት ነበር?
ውድድሩ አሪፍ ነበር። በጣም ተዘጋጅተን ነበር፣ ሰርተን ነበር። ልጆቹ ቀን ጠዋት ሳይሉ ሲሰሩ ነበር። ይህ ደግሞ ውጤቱ የልፋታችን ውጤት ነው ብዬ ነው ማስበው። ተጫዋቾችን እንኳን ደስ ያላችሁ ማለት እፈልጋለሁ።
እንደዚህ አይነት ውድድሮች ምን ምን አይነት ፋይዳ አላቸው ብለህ ታስባለህ?
ይሄ የስፖርት ውድድሮች በሚስፋፉበት ጊዜ ወጣቶችን ይጠቅማል። አሁን አሁን ስፖርት የልማት መሰረት ነው። የኢኮኖሚ ገቢ ምንጭን እያሳደገ ያለበት ሂደት አለና ወጣቱ አሁን አልባሌ ቦታ ላይ ጊዜውንና ጉልበቱን ከማሳለፍ ይልቅ በዚህ በስፖርት ዘርፍ ላይ ቢሰራ ለነገ ለራሱም ይጠቅማል፣ አካባቢውንም ይጠቅማል። አልፎም ተርፎ የገቢ ምንጭ ሆኖ ሊያገለግልለት ስለሚችል ወጣቱ በዚህ ዘርፍ ላይ የራሱን ጉልበትና ጊዜውን ስፖርት ላይ ቢያሳልፍ ትልቅ የሆነ ፋይዳ ይኖራል ብዬ አስባለሁ።
ያው ኮከብ አሰልጣኝ ተብለህ እንደመመረጥ ጃጁራ ከተማን ወክለህ በሆሳና በሚካሄደው ውድድር ላይ እንደምትሳተፉ ተስፋ እናደርጋለን። በዛ ውድድር ላይ እንደ አሰልጣኝ ምን አይነት ውጤት ለማስመዝገብ ትሰራለህ?
አመሰግናለሁ። እንደ 2016 ያሉንን ወጣቶችን በመጠቀም አቅማቸውን ክህሎታቸውን ባገናዘበ መልኩ በየቦታው ጥሩ ልጆች አሉ። እነዚህን በማቀናጀት ለጃጁራና ለጃጁራ ሕዝብ፣ ለጃጁራ ደጋፊዎች ጥሩ ዋንጫ ለማምጣት እንሰራለን ብዬ አስባለሁ።
ለ40 ቀናቶች ሲካሄድ የነበረው የያሆዴ ካፕ በጃጁራ ከተማ ተጠናቋል። አሁን የከተማው ወጣቶችና ስፖርት ጽሕፈት ቤት ኃላፊ ካጠገቤ ይገኛል። ውድድሩ በአጠቃላይ ለ40 ቀናቶች ሲካሄዱ የነበሩት ምን ይመስል ነበር?
በጣም best ነው። ውድድሩ በጣም ስኬታማ ነው። ይህን ውድድር ለማድረግ ውድድሩን የሚያካሂዱ አደረጃጀቶች ነበሩ። ወጣቶች ፌዴሬሽን፣ ማህበር፣ ሌላ ሊግ፣ ሌላ ታዛቢ ኮሚቴ፣ በኮሚቴ የተዋቀረ ነው። በጣም best ነው። ምክንያቱም ብዙውን ጊዜ የኛ ስኬታችን አላማችን ምንድን ነው? ትልቁና መሰረታዊ ነገር ጃጁራ ከተማ አስተዳደርን ወክሎ በአገር ደረጃ በዞን ደረጃ ጥሩ ስፖርተኞችን physical ኣቸው፣ mental ኣቸውንና ችሎታቸውን develop የሚያደርጉ ስፖርተኞችን ለማፍራት ነው ትልቁ አላማ የነበረው። ስለዚህ ለዚህ ውድድር ባለድርሻ አካላት አሉ። እንዲሳካ እኔም ብቻ አይደለም፣ ፊት አሉ ስራ አስፈጻሚዎችም አሉ፣ የአመራር pool ም አለ፣ የስፖርት ቤተሰቦች፣ የስፖርት ባለድርሻ አካላት ማአት ሰዎች አሉ፣ መስዋዕትነትን የከፈሉ ሰላምና ጸጥታ ዙሪያ ላይ ፖሊሶች፣ ወጣቶች። እኔ specially ሊያመሰግን የሚፈልገው ፍቅር ጀማ ማህበር፣ ሌሎቹ ማህበራትም አሉ። በቁርጠኝነት በታማኝነት ስራ ቁርጠኝነት ወስዶ አላማቸውን ለማሳካት ጥረት ያደረጉት ጭቃ፣ ዝናብ፣ በረዶ፣ ብርድ ሳይሉ ብዙ ነገሮችን ሊያሳኩ የወሰዱት አካላት አሉ። እነሱንም በዚህ እግረ መንገዴን ሊያመሰግን ይፈልጋለሁ።
ያው እንደዚህ አይነት ውድድሮች አላማቸው አንደኛ ተተኪ ስፖርተኛን ከማፍራት ከተማን ከመወከልም አንጻር ፋይዳቸው የጎላ እንደሆነ ይታወቃል። ከዚህ አንጻርስ ይህ ውድድር ይህንን አላማ መጥቷል ተብሎ መታሰብ ይችላል?
በጣም specially አሁን ከዚህ በፊትም ጃጁራ ላይ የስፖርት ወጣቶች የሚወጣበት እንትን ነው። እግር ኳስ ብቻ ሳይሆን ሌሎች ስፖርት አትሌቲክስም በእጅ ኳስም አገር አቀፍ ደረጃ ያለፉት አልፎ የሄዱት ስፖርተኞች ያለበት ጃጁራ ከተማ አስተዳደር ነው። ሌላ specially ይሄ ብቻ እግር ኳስ በወንዶች የያሆዴ ካፕ ብቻ መስራት ብቻ ሳይሆን በሴቶች በሰሜንና ደቡብ በ80 ስፖርተኞች ላይ የተደራጀበት ሂደቶች አሉ። አሁንም ከዚህ ውድድር በኋላ ያሆዴ ሀዲያ ላይ ያሆዴ ውድድር ከጨረስን በኋላ እስከ በጋ በስድስቱ መዋቅር ላይ ሴቶች እግር ኳስ ያሆዴ ውድድር እናካሂዳለን ብለን በ100% ሙሉ ተስፋ አለኝ። ከዚህ ደግሞ ብዙ ስፖርተኞች በአገር ደረጃ ለክለቦች የሚሳተፉ በሴቶችም በወንዶችም ከጃጁራ ከተማ አስተዳደር እንዲወጣ የኔ ምኞትም ነው። ሌላ የባለድርሻ አካላትም ምኞትም ስለሆነ በጣም በርትተን እንሰራለን። ይሄ ብቻ በዚህ ብቻ የምንቆም አይደለም። ቀጣይነት ስላለ በቀጣይ ከብዙ ባለድርሻ አካላት ጋር ተባብረን
መንግስትና መንግስታዊ ያልሆኑ ድርጅቶችም ባለሀብቶችም support እንዲያደርጉ በዚሁ ጥሪም አስተላልፋለሁ።
እሺ፣ ያው እንደዚህ አይነት ውድድሮች ያሆዴ ካፕ በዞን ደረጃ ለሚካሄደው እጅግ ጠቃሚ ናቸው። ከዛ አንጻርስ እንደ ስፖርት ጽሕፈት ቤት ምን አይነት ዝግጅት አድርጋችኋል?
አሁን እኛ ምናልባት ቀጣይ ሳምንት ነው የያሆዴ ካፕ ውድድር በሀዲያ ዞን የሚካሄደው በ20ው መዋቅሮች። ምናልባት እኛ ይሄን ውድድር ስናደርግ ስንጀምር ራሱ የያሆዴን በዓልን ምክንያት በማድረግ ስናደርግ እኛ ዝም ብለን ለተሳትፎ አይደለም፣ ዋንጫ ለማምጣት። ዛሬ ምናልባት እንደሚታዩ ሳተላይት ዋንጫ ወስደዋል። እኛም ደግሞ ጃጁራ ከተማ አስተዳደር ካሉት መዋቅሮች ዋንጫ አምጥተን ውጤታማ ለማድረግና ዋንጫው ብቻ ሳይሆን ቀጣይነት አለው በአፍሪካ ደረጃ፣ በኢትዮጵያ ደረጃ፣ በአገር ደረጃ ልጆቹ ተሳታፊና ተጠቃሚ እንዲሆኑም ጭምር ነው። ይህን አስበን የሰራ ነው። ስለዚህ በርትተን እንሰራለን። ወደፊትም የምንሰራ አቅምም ጉልበትም ስላለን በጣም ከዛሬ ጀምረን የተመለመሉት እንትኖች አሉ፣ ስፖርተኞች አሉ። ወደ 28 ስፖርተኞች አሉ። ሀዲያን ጃጁራን ከተማ አስተዳደር በሀዲያ ዞን በሚሳተፉ ያሆዴ ካፕ ላይ እነሱ ደግሞ ጥንቃቄ ወስደን ነው የመለመልነው። ስለዚህ እነዚህ የተመለመሉ ስፖርተኞች በረኞች አሉ፣ አቅም አላቸው። በሁሉም field ላይ የተመለመሉ አሉ። እነሱን ደግሞ በስነ ስርዓት ይዘን በዲስፕሊን፣ በስነ ምግባር፣ በብቃት በቀጣይ ዋንጫ እናመጣለን የሚል ሙሉ ተስፋ ስላለን የሚል ሀሳብ ለማስቀመጥ ፈልጌ ነው።
በጃጁራ ከተማ አስተዳደር ሲካሄድ የነበረው ለ40 ቀናቶች የያሆዴ ካፕ ውድድር ፍጻሜውን አግኝቷል። በርካታ ደጋፊዎችና እንዲሁም የመንግስት አካላት በተገኙበት ነው ይህን ፍጻሜ ያገኘው። ሳተላይት ሻምፒዮን በመሆን ይህንን ውድድር ፈጽሟል። የስፖርት ጽሕፈት ቤት እንዲሁም ደግሞ የከንቲባውን የተጫዋቾችና የአሰልጣኞች መልእክት ልንሰማ ችለናል። አሁን ደግሞ ከሆሳዕና ባልደረባዬ ታሪኩ አበራ በሆሳዕና ከተማ ሲካሄድ የነበረው የያሆዴ ካፕ የፍጻሜ ውድድር የሚያስቃኘን ይሆናል። ከመሸጋገሪያ በኋላ ሀዲያ ስፖርት ከሆሳዕና ከተማ ይቀጥላል።
ተመልካቾቻችን፣ በጃጁራ ከተማ ወጣቶችና ስፖርት አዘጋጅነት ሲካሄድ የነበረው ውድድር ከባልደረባዬ ናሆም ዮሐንስ እንደተከታተላችሁት ነው። በሆሳዕና ከተማ ወጣቶችና ስፖርት አዘጋጅነት ላለፉት 25 ቀናት ሲካሄድ የነበረው ውድድር መጠናቀቁ ታውቋል። ወየዳ የዚህ ውድድር ሻምፒዮን መሆን ችሏል። 2-1 ማሸነፍ ችሏል። በዚህ ውድድር ላይ ኮከብ ተጫዋቾች፣ ኮከብ ግብ ጠባቂ እና ኮከብ አሰልጣኞችን ወይም ደግሞ ከተሸናፊው ምስራቅ ህብረት ቡድን አሰልጣኝም ጋር ቆይታ እናደርጋለን። ከሆሳዕና ወጣቶችና ስፖርት ጽሕፈት ቤት ኃላፊዎች ጋርም ቆይታ የምናደርግ ይሆናል። የሆሳዕና ከተማ ወጣቶችና ስፖርት ጽሕፈት ቤት አዘጋጅነት ላለፉት 25 ቀናት ሲካሄድ የነበረው ውድድር ላይ ኮከብ ግብ አግቢና ኮከብ ተጫዋች በመሆን የተሸለመው ዋቸሞ ጳውሎስ ጋር ቆይታ እናደርጋለን። ዋቸሞ፣ እንኳን ደስ አለህ። መጀመሪያ ውድድሩ እንዴት ነበር?
እንኳን አብሮ ደስ አለን። ውድድሩ በጣም አሪፍ ነበር።
ውድድሩ ያው ለ25 ቀናት ሲካሄድ ነበር። 42 ቡድኖች ተሳታፊ ነበሩ። እናንተ ከሶስተኛ ደረጃ ይዛችሁ አጠናቃችኋል። ዛሬ በአጠቃላይ እንዴት ነበረ? 42 ቡድን መሳተፉ challenge አልነበረውም ወይ? እናንተ ከመጣችሁበት ምድብም አንጻር ጠንካራ ምድብ እንደነበረ ይታወቃል። እስኪ ሰፋ አድርገህ ግለጽልኝ።
አዎ፣ ማለት ያው ብዙ ውድድሩ ቀላል የሚባል አይደለም። 42 ቲሞች ቀርበዋል። ሁሉም ራሱን የቻለ ተፎካካሪ team ነው። ቀላል የምንለው team የለም። ሁሉም ከበድ ያሉ ቲሞች ናቸው። ነገር ግን ያው እግር ኳስ ስለሆነ ዛሬ ለፍጻሜ አንዱ ሊደርስ ችሏል።
ያው ዋንጫውንም ወየዳ ሊወስደው ችሏል እና እንደ ከባድ እንደመሆኑ መጠኑም ውድድሩ እንዲያምር አድርጎታል። ስለዚህ ይሄ ውድድር በየአመቱ የሚያካሄድልን የሆሳዕናን አስተዳደር በዚሁ አጋጣሚ ላመሰግነው እወዳለሁ። ደስ የሚል ውድድር ነው። አሪፍ ጊዜ ነበር። ወጣቶች አልባሌ ቦታ እንዳይበተኑ ሰብስቦ የያዘ ውድድር ነው። ስለዚህ ጥሩ ጊዜ ነበር ብዬ አስባለሁ።
እሺ ዋቸሞ፣ ያው አንተ በ9 ግብና በአጠቃላይ ደግሞ የውድድሩ ኮከብ ተጫዋች በመባል አጠናቀሃል። ቀድመ ገምተህ ነበር ወይስ አስበህ ነበር እዚህ ይሄንን እድል እንደምታሳካ?
ኮከብ ጎል አግቢ ይሆናለሁ ብዬ አላሰብኩም። ብዙ ጊዜ ከማግባት ይልቅ መስጠት ላይ አተኩራለሁ። አጥቂ ብሆንም ማግባት እንዳለም ሆኖ መስጠት ላይ አተኩራለሁ። ግን ኮከብ ተጫዋች እሆናለሁ ብዬ አስቤበት ነበር። ያው ተሳክቶልኛል። ከሁለት ሁለቱም ተሳክቶልኛል። ስለዚህ በጣም ደስ ብሎኛል። እግዚአብሔር ይመስገን።
እሺ፣ ቡድናችሁ ሶጥሚሻ ከዚህ ቀድሞ ያለፉትን 4 ዓመታት በጥሩ ጉዞ ላይ ነው። ከምድብ አልፎ ጥሎ ማለፎች ላይ ነው የሚሄደው። ዘንድሮ ደግሞ ሶስተኛ አጠናቋል። ዘንድሮ እቅዳችሁን አሳክታችኋል?
እቅዳችንን አሳክተናል ማለት አይቻልም። የኛው ውድድር ከጀመረ ጀምሮ አንስቶ ሁሉም ውድድር ላይ በዚህ ውድድር ላይ ሶስተኛ ነው የወጣነው። 2016 ላይም ሶስተኛ ነው የወጣነው። 2015 ነው 14 ከዛ በፊት የተካሄደው ውድድር ላይም ሶስተኛ ወጥተናል እና አሳክተናል ብዬ አላስብም። እንደ ልፋታችን ያው ዋንጫው ይገባን ነበር። ነገር ግን እንደ squad ስናይ ከኛ የተሻሉ squad ኦች ስላሉ በልተውታል።
እሺ ዋቸሞ፣ በከፍተኛ ሊግ ነው የምትጫወተው። በእግር ኳስ ሕይወት የት መድረስ ትፈልጋለህ? እንግዲህ ህልም ይኖራል። ህልምህን እንስማ እስቲ።
አዎ፣ ብዙ ህልም አለኝ። ያው እንደ ማንኛውም እግር ኳስ ተጫዋች መድረስ የምፈልጋቸው ቦታዎች አሉኝ። አዎ፣ ከፍተኛ ሊግ ላይ በ2016 ዘንድሮ አሪፍ ጊዜ አሳልፌያለሁ እናም እንደዛም በመሆኔ በጣም ደስ ብሎኛል። ነገር ግን ከዚህ በኋላ ብዙ የሚጠበቁብኝ ነገሮች አሉ። እነዛንም በሂደት ከፈጣሪ ጋር አሳካለሁ ብዬ አስባለሁ።
እሺ፣ እኛም ህልምህ እንዲሳካ ምኞታችን ነው። ከልብ እናመሰግናለን።
እኔም ከልብ አመሰግናለሁ።
ተመልካቾቻችን፣ አሁን የምንገኘው ከወየዳ ቡድን ግብ ጠባቂ ከሆነው ከቢኒያም ዘለቀ ጋር ነው። ቢኒያም ዘለቀ የዚህ ውድድር ኮከብ ግብ ጠባቂ በመሆን ተመርጧል። ቢኒያም፣ በመጀመሪያ እንኳን ደስ አለህ። የዋንጫው ባለቤትም ነበራችሁ፣ ኮከብ ግብ ጠባቂም በመሆን ተሸልመሃል። እንዴት ነበር ውድድሩ?
በጣም አሪፍ ነው። ያው ትንሽ ሜዳው ከባድ ነበረ። የሚመጡ ኳሶች ቶሎ ይፈጣጥናሉ። ያው እግዚአብሔር ይመስገን ከእግዚአብሔር ጋር አሸንፈን ወጥተናል።
እሺ፣ በአጠቃላይ ውድድሩ እንዴት ነበር? እንግዲህ በ42 ቡድን መካከል ነው ሲካሄድ የቆየው፣ በአራት ሜዳ ነው፣ በ25 ቀናት ተካሂዷል። ውድድሩ እንዴት ነበር ለአንተ?
ውድድሩ በጣም አሪፍ ነው። ይሄ ውድድር ስሳተፍ የመጀመሪያ ነው። ጥሩ ልምድ ወስጄበታለሁ ብዬ ነው የማስበው። በጣም ደስ ይላል። ሌሎችም መጥተው እንደዚህ ቢጫወቱና የሙከራ እድልም ቢሰጣቸው ሌሎች አሰልጣኞችም እየመጡ ቢያዩ ባይ ነኝ። በጣም አሪፍ ውድድር ነው። ራሴን ያየሁበት ውድድር ነው ብዬ ነው የማስበው።
እሺ፣ በመጀመሪያ ያው ጨዋታውን 1-0 ስትመሩ ነበር በመጀመሪያ አጋማሽ በተቆጠረባችሁ፣ ግን በሁለተኛ አጋማሽ ላይ ግን ሁለት ግቦችን አስቆጥራችሁ ሻምፒዮን መሆን ችላችኋል። ይህ game ኡን ስታየው ይህ እንደሚፈጠር ታውቅ ነበር? ገምተህ ነበር?
አዎ፣ በጣም በልጆቹ ሙሉ እምነት ነበረኝ። ምክንያቱም የሚያደርጉትን ስለማይ ማለት ነው። በጣም እምነት ነበረኝ። ሲያበረታቱኝ ነበረ። በጣም ጥሩ ጥሩ ልጆች ናቸው ያሉትና በጣም ጥሩ ነው። አምኜ ነው የገባሁት እኔም።
እሺ፣ እንደ አንድ ግብ ጠባቂ እዚህ ውድድር ላይ ተሳትፈሃል። ወደፊት እንደ አንድ ግብ ጠባቂ የት መድረስ ትፈልጋለህ? ያው ሁላችሁም ህልም ይኖራችኋል። እዚህ ጋር መጫወት ራስ ለማሳየት ጭምር እንደሆነ የት መድረስ ትፈልጋለህ?
የኔ ማለት እዚህ ነው አልልም። አላማዬ ውጪ ወጥቶ መጫወት ነው። ገብቷል። ፕሪሚየር ሊግ እንደርሳለን፣ ግን በቃ አርቀን ስናስብ የተሻለ ቦታ እንደርሳለን ብዬ አስባለሁ። የኔ እዚህ ፕሪሚየር ሊግ ሳይሆን ወጥቼ የመጫወት እቅድ ነው ያለኝ ማለት ነው እና ይህንንም ነገር ፈጣሪ ያሳካልኛል ብዬ አምናለሁ። አመሰግናለሁ።
ከምስራቅ ህብረት አሰልጣኝ ከሆነው ከሙልጌታ ተረዳ ጋር እንገኛለን። ሙልጌታ ተረዳ ከዚህ በፊት በእግር ኳስ ተጫዋችነት ብዙዎቻችን እናውቀዋለን። አሁን ደግሞ ወደ አሰልጣኝነቱ እየገባ ይገኛል። ሙሉ፣ በመጀመሪያ ቃለመጠይቅ ፈቃደኛ ስለሆንክ ከልብ እናመሰግናለን። ጨዋታው እንዴት ነበር?
ጨዋታው እጅግ በጣም የሚያምር ጨዋታ ነው። ያው እንዳየናቸው እኛ ልጆች ተጭነው እንዲጫወቱ ነበረ የፈለኩት። Game ኡን እንደተመለከታችሁት ሜዳው ትንሽ ጭቃ ስለነበረ ያላቸውን performance አውጥተው እንዳይጫወቱ ሜዳው ስለያዛቸው እንጂ እጅግ በጣም ደስ የሚል ጨዋታ ነው። በሁለቱም ክለቦች ላይ ያለው ነገር እጅግ በጣም ደስ የሚል ነገር ነው።
እሺ፣ በመጀመሪያ አጋማሽ አንድ ግብ አስቆጥራችሁ መምራት ጀምራችሁ ነበር። በሁለተኛ አጋማሽ ደግሞ ሁለት ግብ ተቆጥሮባችሁ ጨዋታው ከእጃችሁ የወጣበት ምክንያት ምን ነበር ብለህ ታስባለህ?
By the way ማለት የልጆቻችን information የነበረው ያለመነጋገር፣ ያለመናበብ እና game ኡንም ትንሽ እንደጨረሱ አይነት ነገር አድርገው ነበር የቆጠሩት። አውርደን ኳስ እንድንጫወት ፈልጌ ነበር። ሁለት ጎሎች ገብቶብን ተሸንፈናል።
እሺ፣ 42 ቡድኖች ነበር የተሳተፉት። ለአንተ ውድድሩ እንዴት አየኸው?
By the way 42 ክለቦች መሆኑ ትንሽ አድካሚነት አለው። ብዙ game ኦች እና እንደዚህ አይነት game ኦች ከሚሆን ተጨምቆ ቢያንስ መጀመሪያውኑ select ተደርጎ ተጨምቆ ቢያንስ ወረድ ብሎ 16፣ 20 ክለቦች ሆነው በሁለት ሆኖ ነው። ከመጀመሪያ ጀምሮ ስለመጣን እኛ ጭቃውም ስለያዘን ነው አቅሙንም እየጨረሰን ካየ ከሁለተኛው 45 በኋላ already ጨርሰናል። ያ ነው ማለት ክለቦች እንደዚህ ያሉት እንትኖች ባይበዙና ተጨምቆ ወጥቶ ወረድ ያለ እንትኖች ሆነው የሚያምር ነገር ብናሳይ የሚል ግምት አለ።
እሺ፣ ያው የዞኑን ውድድር በ21 እንደሚጀምር ያለኝ መረጃ ያሳያል። በዛ ውድድር ላይ የከተማው አስተዳደሩን ወክሎ የሚጫወቱ ቡድኖች ተጫዋቾች እንደምታሰለጥንም መረጃው ደርሶኛል። ሙሉ በዛ ውድድር ምን እንጠብቅ?
ያው ማለት ካየህ የሀገሬ ልጆች እኔ ማለት በጣም ተስፋ ያለባቸው ልጆች አሉ። By the way አሁን ያወዴ ላይ የምታያቸው ተጫዋቾች እጅግ አመርቂ ለነገ ተስፋ ያላቸው ተጫዋቾች፣ እንዲሁም ምስራቅ ላይ እንደዚሁ ታዳጊዎች እና ለክለቡም የሚመጥኑ በጣም ልጆች አሉ። ብዙዎቹንም game ኦች አይቻለሁ እና በጣም ለሀገራችን አሁን ካየኸው ከውጭ ነው ብዙም ተጫዋቾች እያመጣን ያለ ነው። ያንን የምንቀንስበት ስራ አለና እኔም ደግሞ ወደዚህ የመጣሁት ይሄን ነገር እቀርፋለሁ ማለት ይሄን ነገር አደርጋለሁ የሚል ግምት ስላለ ይበልጥ እዚኛው ላይ ዋንጫውን ያጣሁት በዛኛው ደግሞ እንደምካስ እርግጠኛ ነኝ።
ተመልካቾቻችን፣ አሁን የምንገኘው ከወየዳ ቡድን አሰልጣኝ ከሆነው ማንያዘዋል ታምራት ወይም ቡጅሌ ጋ ነው። ወየዳ ቡድን ምስራቅ ህብረትን 1-0 በማሸነፍ የ2016 ዓ.ም. የሆሳዕና ከተማ ወጣቶችና ስፖርት አዘጋጅነት የተካሄደውን ውድድር ሻምፒዮን መሆን ችሏል። በመጀመሪያ እንኳን ደስ አላችሁ። ውድድሩ እንዴት ነበር?
ውድድሩ በጣም ደስ የሚልም ነው፣ ፈታኝም ነው። በጣም ጥሩ ስፖርተኞችን ያየንበት፣ ጥሩ ፉክክር የታየበት ደስ የሚል ውድድር ነው። በጣም ተመችቶኛል።
የፍጻሜው ጨዋታ በጭቃማ በሆነው ሜዳ በአየር ንብረት ምክንያት ትንሽ ትግል ነበረው። ከመመራት ተነስታችሁ ነው በሁለተኛ 45 ባስቆጠራችሁት ሁለት ግብ 2-1 ማሸነፍ የቻላችሁት። የፍጻሜው ጨዋታ ምን አይነት እቅድ ይዛችሁ ነበረ? እሱንስ አሳክታችኋል ወይ?
እሺ፣ ከእረፍት በፊት ጎል እንዳያገቡብን በጣም ጥንቃቄ ለማድረግ አስበን ነበር። ምክንያቱም ከእረፍት በኋላ team ኡ በተደጋጋሚ ጎል እንደሚገባበት በደንብ check አድርገን የመጣነው። ከእረፍት በኋላ እንደምናገባ እርግጠኞች ነበርን። ለልጆቼም ያልኳቸው ከረፍት በኋላ ብዙ ጎል አግብተን ማሸነፍ እንችላለን፣ አይዟችሁ ብዬ በደንብ አበረታትቻ ፈጣሪ ረድቶን አሳክተነዋል። በጣም ደስ ብሎኛል።
ሁለተኛ 45 ላይ ያስቆጠራችሁት ሁለት ግብ ነው የዋንጫው ባለቤት እንድትሆኑ የረዳችሁ ብዬ አስባለሁ። ወየዳ ከዚህ ፊትም የዚህ ውድድር ሻምፒዮን ሲሆን ይታወቃል። የውድድሩ ባለቤት ነው እስከ መባል ድረስ የደረሰ ነው። ይህን ነገር በማስቀጠላችሁ እንዳሰልጣኝ ምን ተሰማ?
ይህን team seriously ነው የሰራነው። ምክንያቱም እግር ኳስ ላይ በደንብ ከሰራክ ውጤት ማታገኝበት ምንም አይነት ምክንያት የለም። እያንዳንዱ ጨዋታ ለኛ እንደ ዋንጫ ነበረ የምንጫወተው። ከዚህ በፊትም እንደምለው ልጆቹ ዋንጫውን እንዳያስቡ እያረኩ ነው ከመጀመሪያው ጨዋታ ጀምሮ ስንጫወት የነበረው። ምክንያቱም ብዙ ጊዜ ማወራው ደረጃ የመጀመሪያውን ወጥተህ ነው ሁለተኛ፣ ሶስት፣ አራት እያልክ የመጨረሻው ላይ የምትደርሰው። ስለዚህ በትልቅ ትጋት ነው እዚህ ጋር የደረስነው። የዋንጫ ተደጋጋሚ ነው የወሰድነው። ብዙ ዋንጫ ነው የወሰድነው። ብቻ ደስተኛ ነኝ።
እሺ፣ ያው የ B ቡድን አሰልጣኝ እንደሆንክ ይታወቃል። B ቡድኑ በ2016 ዓ.ም በኢትዮጵያ ፕሪሚየር ሊግ ወጣቶች ላይ በተካሄደ ውድድር ላይ አመርቂ ውጤት በማምጣት ወደ ዋናው ቡድን ያደጉ ሶስት ተጫዋቾችንም ማግኘት የቻልንበት አመት ነበረ። በቀጣይ አመትስ ለወጣት ቡድኑ የሚሆኑ ተጫዋቾችን፣ ተስፈኛ ተጫዋቾችን ከዚህ ውድድር አይቻለሁ ብለህ ታስባለህ?
አዎ፣ እኔ ዋናው አላማዬ እዚህ ውድድር ላይ አሰልጣኝ ሆኜ መቅረብ ሳይሆን ራሴው ተወዳዳሪ ሆኜ ማ challenge ያደርጋል፣ ማ ወደ B ቡድንም መምጣት ይችላል የሚሉ ተጫዋቾችን በደንብ ነው እያየሁ ያለሁት። ምክንያቱም ያሳደግናቸው ተጫዋቾች seriously በጣም ጥሩ ልጆችን ነው ያሳደግነው። በረኛውም፣ midfield ኡም፣ አጥቂውም ማንም ማንም ቢፈርድ ከነዚህ ልጆች የተሻለ አቅም ያለው ሰው አለ ብዬ አላስብም። ምክንያቱም ከ1 እስከ 10 rank እየሰጠን ነበረ ስንሄድ የነበረው አመቱን ሙሉ። ስለዚህ ከ1 እስከ 3 የነበሩ ልጆችን ነው ወደ ላይ ያሳደግነው። ሄደውም ጥሩ ነገር ይሰራሉ፣ ጥሩ ነገር የሚገጥማቸዋል ብዬ አስባለሁ። ግን ልጆችን በደንብ እያየን ነው። ምርጥ ምርጥ ልጆችን አይቻለሁ።
ተመልካቾቻችን፣ አሁን የውድድሩን ኮከብ ዳኛ ከሆነችው ቱት ቲራጎ ጋር እንገኛለን። ቱት ከኛ ጋር ቆይታ ለማድረግ ፈቃደኛ ስለሆንክ ከልብ ከልብ እናመሰግናለን። ውድድሩ እንዴት ነበረ?
ውድድሩ የዋንጫ ነበረና final game ነበረ። በጣም አሪፍ ነበረ። ተወጥተነዋል። እንግዲህ በተቻለ መጠን ተወጥተነዋል። አሪፍ ነው።
እሺ፣ ያው 42 ቡድኖች የተሳተፉት አድካሚ እንደነበረ ተጫዋቾችም አሰልጣኞችም ገልጸውልኛል። በዳኞች በኩልስ እንዴት ነበር?
ቆንጆ ነበር። ያው መጥፎም በየ game ኡ የተለያየ አንድ ቀን ጥሩ ነገር ይሰማ ይወራል፣ ከዛ መጥፎ ትችትም ይኖራል። ያን ያን ተቋቁመን አሪፍ ጊዜ ነበረ፣ ጨርሰናል።
ተመልካቾቻችን፣ አሁን የምንገኘው ከዘሪሁን ኃይሌ ከሆሳዕና ከተማ ወጣቶችና ስፖርት ጽሕፈት ቤት ምክትል ኃላፊ ከሆነው ዘሪሁን ኃይሌ ጋር ነው። ዘሪሁን፣ በመጀመሪያ ከኛ ጋር ቆይታ ለማድረግ ፈቃደኛ ከልብ እናመሰግናል። ውድድሩ እንዴት ነበር? እንዴት አገኘኸው አንተ?
ውድድሩ ምርጥ ነው። እኛ ከጠበቅነው በላይ ደስ የሚል ውድድር ነው። ብዙ ህብረተሰብ የተሳተፈው፣ ብዙ ስፖርተኛው ያፈራንበት፣ ብዙ ነገር ያየንበት ነው። ልፋት ቢኖርም እንኳን በዚህ አመት ከወትሮ በተሻለ 42 ቡድኖችን ከፍ በማድረግ አንድም ጭቅጭቅ ሳይኖር ዛሬ የመጨረሻው ጊዜ ላይ ደርሰናል። ይኸው በሰላም ተጠናቋል። በዚያ ላይ ሁሉም በየደረጃ ኮሚቴ ተዋቅሮ እስከ ዛሬ በዚህ ሰዓት ድረስ ሽልማት በየደረጃ እግር ኳስ ፌዴሬሽን እንደምና መመሪያ በጠበቀው መልክ በዛሬ ቀን በዚህ መልኩ መጠናቀቅ ችሏል የሚል እምነት አለኝ።
እሺ ዘሪሁን፣ ያው ውድድሩ ላለፉት 30 ቀናት ሲካሄድ ነበር። በ42 ቡድኖች ነው ሲካሄድ የነበረው፣ በአራት ሜዳዎች ነው። ምን ያህል ተግዳሮት ደርሶናል ብላችሁ ታስባላችሁ? ተግዳሮቶች እንዴት አለፋችሁት እናንተ?
እሱ ብዙ አይነት ተግዳሮቶች ደርሶብናል። አንድ ሶስት ሜዳ ነበረ። አንዱ ዋቸሞ ዩኒቨርሲቲ፣ አንደኛው እዚህ TTC እና ጎፈር ሜዳ ነበር። ጎፈር ሜዳና TTC አካባቢ ላይ በጣም ችግር ተፈጥሮ ነበረ። ኳስ ይጠፋል፣ ኳስ ይሰረቃል፣ ችግሮች ይፈጠራል። ያን ሁላ ችግር በመረጋጋት፣ በአመራር ብቃት፣ በሳይንሳዊ መሪነት ማንኛውም ነገር የመጣውን challenge ኦችን በመቻል በመቋቋም ለዛሬ ለዚህ ድል በቅተናል የሚል እሳቤ አለኝ።
እሺ አዎ፣ ከቀናት በኋላ ወይም ደግሞ ነሐሴ 21 የዞን ውድድር ይካሄዳል። ለዛ ምርጥ ስፖርተኞችን መርጣችኋል። በዛ ውድድር ምን ትጠብቃላችሁ እንደ ጽህፈት ቤት?
ቴክኒክ ኮሚቴ ነበረና በደረጃ ነው ኮሚቴዎችን ያዋቀረ ነው። ቴክኒክ ኮሚቴ በዛሬ ቀን መልምለው ለከተማውን ከተማ አስተዳደርን ወክሎ የሚጫወቱ፣ ዞን ደረጃ ላይ የሚጫወቱ ምርጥ ተጫዋቾችን መልምለው ወደ 30 የሚሆን ተጫዋቾች በእጃችን ገብተዋል። ይህን ቀጣይ screen out አድርገን ዞን ደረጃም ሻምፒዮን እንሆናለን የሚል ተስፋ ነው የሚኖረኝ።
ተመልካቾቻችን፣ አሁን የምንገኘው ከሆሳዕና ከተማ ወጣቶችና ስፖርት ጽህፈት ቤት ዋና ኃላፊ ከሆነው ከአቶ ሙላቱ ሱሌ ጋር ነው። ውድድሩ በሰላም ተጠናቋል። ለአንድ ወር ያክል ሲካሄድ የነበረው ውድድር ዛሬ ፍጻሜውን አግኝቷል። ውድድሩ እንዴት ነበር ሙሌ? በአጠቃላይ?
ውድድሩ ያው ከጅምርም ጀምሮ እጅግ ደማቅ በሆነ አግባብ ነው የጀመርነው። ስንጀምር በሁሉም ረገድ ዝግጅት አድርገን የገባ ነው። የመጀመሪያ መጫወቻ ሜዳዎችን የማዘጋጀት ስራ ነበር። እሱንም አራት ሜዳዎች ላይ ሜዳዎችን በመለየት ለጨዋታው ምቹ በሚሆን አግባብ የማዘጋጀት ስራ ሰርተን ነው ወደ ውድድር የገባ ነው። ዘንድሮ እንደሚታወቀው ያው ከአምናው በተሻለ መልኩ የቡድን በከተማ የሚገኙ የቡድን እድገት ቁጥር ታይቶበት ዘንድሮ በ42 ቡድኖች መካከል ውድድሩን በአራት የተለያዩ ሜዳዎች ስናከናውን እነሆ ዛሬ ለፍጻሜ ደርሰናል። ፍጻሜውንም እጅግ ባማረ መልኩ እንዳያችሁት በከተማችን የሚገኙ ስፖርት አፍቃሪያን ያው ባየነው ልክ ስቴዲየምን ሞልቶ እጅግ ስኬታማ በሆነ አግባብ ጨዋታውም እጅግ ሰላማዊ በሆነ አግባብ ማጠናቀቅ ችለናል ዛሬ።
እሺ፣ ያው ውድድሩ ላለፉት አንድ ወራት ሲካሄድ ነበር። ካሰባችሁት አንጻር ምን ያክል ስኬታማ ነበር ብላችሁ አሰባችሁ አገኛችሁት?
ውድድሩ ያው አላማ አለው። ስንነሳም አላማው የመጀመሪያ ቢያንስ ለዋናውን ቡድን ተተኪ ስፖርተኞችን ማፍራት እና ከተማውን በዞኑ ውድድር ላይ ሊመጥኑ የሚችሉ፣ ሊወክሉ የሚችሉ ልጆችን መመልመል ነው። So ካስቀመጥነው ግብ አንጻር ሁለቱንም ግቦች ያሳካ የውድድር ጊዜ ነው ብለን መውሰድ እንችላለን። ለአብነት ከውድድሩ ሶስት ልጆች ለሀዲያ ሆሳዕና አድገዋል። በውድድሩ ያየናቸው የተለያዩ team ላይ ይሄ አንደኛው ግባችን ነው። እሱን achieve ማድረግ ችለናል። ሌላኛው ከተማውን ሊመጥኑ የሚችሉ፣ በዞን ውድድር ከተማውን ሊወክሉ የሚችሉ ስፖርተኞች መመልመል ነው። ሁለተኛውን ግብ እጅግ በተሳካ መልኩ ማከናወን ችለናልና ውድድሩ እጅግ ስኬታማ ነው ብዬ መውሰድ እችላለሁ።
እሺ፣ ያው ፕሮግራም ለውጥ ከሌለ በ21 የሀዲያ ዞን ውድድር ይካሄዳል ተብሎ ይጠበቃል። ከተማ አስተዳደሩ በዛ ውድድር ላይ ምን ይጠብቃል? ምንስ እንጠብቅኛስ?
ያው እናንተም እንዳያችሁት ተመልካቹም በተገቢው እንደተመለከተው ድንቅ ስፖርተኞችን ማየት ችለናል። ከዚህ ውድድር ከተማው በዞን ውድድር ላይ ሻምፒዮን ይሆናል የሚል እንደ ከተማ አስተዳደር ሙሉ እምነት ጥለን ተጫዋቾች መልምለናል። የመለመልናቸው ተጫዋቾች ደግሞ ለዚህ ስኬት የሚያደርሱን ብቁ ስፖርተኞች እንደሆኑ ማየት ችለናልና በዞኑ ውድድር ላይ ሻምፒዮን እንሆናለን ብዬ አስባለሁ።
ተመልካቾቻችን፣ ከተጫዋቾች፣ ከአሰልጣኞችና ከአመራሮች ጋር የነበረን ቆይታ እንደተከታተላችሁት ነው። የሆሳዕና ወጣቶችና ስፖርት ጽሕፈት ቤት አዘጋጅነት ላለፉት አንድ ወራት ሲካሄድ የነበረው ውድድር መጠናቀቁን በቦታው ተገኝተን ተመልክተናል። የጃጁራ ላይም ቅድም በባልደረባዬ ናሆም ዮሐንስ እንደተከታተላችሁት ይገኛል። የዞኑ ውድድር የፊታችን ማክሰኞ ወይም ነሐሴ 21 በሆሳዕና ከተማ አብዬ ኤርሳሞ ስቴዲየም እንደሚደረግ ያገኘነው መረጃ ያሳያል። ለዛሬ የነበረን ፕሮግራም በዚሁ ይቋጫል።